የተከበራችሁ የሃናን አዲስ YouTube channel ተከታታዮቻችን፣ የዕለቱን አዳዲስ መረጃ ይዘንላችሁ ቀርበናል። አሁን ይዘንላችሁ የቀረብነው መረጃ በጣም አስደሳች መረጃ ነው። ከሀገር መከላከያችን የደረሰን አስደሳች መረጃ አለን። እንደዚሁም አዳዲስ መረጃዎችን ወደ እናንተ እናቀርባለን። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለን። ቅዳሜ ወዳደረግነው መረጃ ስናልፍ የሀገር መከላከያ ሰራዊት እና የአማራ ልዩ ኃይል ማምሻውን የአክሱም ከተማ እና የአድዋ ከተማን እንደተቆጣጠሩ ተነግሮ ነበረ። በዛሬው ዕለት በወሰዱት ጠንካራ እርምጃ አዲግራት ከተማን ሙሉ ለሙሉ ተቆጣጥረዋል። የኢትዮጵያ ሰራዊት ከትግራይ ዋና ከተማ መቀሌ በስተሰሜን የምትገኘውን የአዲግራት ከተማን ዛሬ ቅዳሜ ሙሉ ለሙሉ መቆጣጠሩን ጠቅላይ ሚኒስትር ዶክተር አብይ አህመድ አብስረዋል። አዲግራት ከተማ የምስራቃዊ ትግራይ ዞን ማዕከል ስትሆን ከመቀሌ 116 ኪሎ ሜትር ብቻ ነው የምትርቀው። ትላንትና ማምሻውን የሀገር መከላከያ ሰራዊት ትግራይ ውስጥ ከሚገኙ ቁልፍ ከተሞች መካከል የሆኑትን የአክሱም እና የአድዋ ከተሞችን ሙሉ ለሙሉ ተቆጣጥሮ የአዲግራት ከተማ ዙሪያን መክበቡን ተገልጾ ነበረ። ከመንግስት በኩል ስለ ወቅታዊ ሁኔታ መረጃን የሚያቃብለው የአስቸኳይ ጊዜ መረጃ ማጣሪያ ዛሬ ህዳር 12 2013 ዓ.ም ባወጣው መግለጫ ሰራዊቱ አዲግራትን ሙሉ ለሙሉ ከተቆጣጠረ ከያዘ በኋላ ወደ መቀሌ እያመራ እንደሆነም አስታውቀዋል። ይህ በእንዲህ እንዳለ የትግራይ ክልል መገናኛ ብዙሃን ድርጅት በድህረ ገጹ ላይ እንዳስቀመጠው ትላንትና ምሽት በአዲግራት ከተማ ላይ ከባድ መሳሪያ ድብደባ መፈጸሙንና በዚህም ሰላማዊ ሰዎች ላይ ጉዳት ደርሷል ያለ ሲሆን ከተማው በሀገር መከላከያ ሰራዊታችን ቁጥጥር ስር ስለመዋሉ ያለው ነገር የለም። ይህንን ዜና በተመለከተ ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፈው መልእክታቸው ሕግ ማስከበር ተልዕኮ የኢትዮጵያ መከላከያ ሰራዊት ባለፉት ጥቂት ቀናት ያስመዘገበው ድል የሚደነቅ ነው ሲሉም አድንቆታል። ሰራዊታችን ትላንትና ምሽት በአዲግራት ዙሪያ ያሉትን አካባቢዎች ከተቆጣጠረ በኋላ ዛሬ ደግሞ አዲግራትን ከህወሓት ኃይል ሙሉ ለሙሉ ነፃ አውጥቷል ሲሉ አብስረዋል። የፌዴራል መንግስት በተቆጣጠረባቸው ከተሞችና አካባቢዎች የሚገኙ ዜጎቻችን በጸጥታ ኃይሎች ጥበቃ ተደርጎላቸው ወደ ዕለት ዕለት እንቅስቃሴያቸው መመለስ ጀምረዋል ሲሉም ተናግረዋል። ከመላው የኢትዮጵያ ሕዝብ ጋር በመሆን ሰብአዊና ማህበራዊ ፍላጎቶች የሚሟሉበትን መንገድ እናመቻቻለን ሲሉም ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። የሰብአዊ ድጋፍ ክንውኖችን ለመከታተል በፌዴራል መንግስቱ የተዋቀረው ከፍተኛ ኮሚቴ ተመጣጣኝ እና ወቅታዊ ድጋፍ የማቅረብ የሚያስችል መረጃ እንዲያሰባስቡ ተጨባጭ ሁኔታ የሚያጣሩ ልዑካንን ወደ ስፍራ ልኳል ሲሉም አሳውቋል። በተጨማሪም ይህ ኮሚቴ ባለፉት ቀናት መኖሪያቸውን ጥሎ የተሰደዱትን ዜጎቻችንን ሁሉ ወደ ቀያቸው ለመመለስ እና ለማቋቋም ከባለድርሻ አካላት ጋር መስራቱን ይቀጥላል ብለዋል። የፌዴራል መንግስቱ የትግራይ ህዝብ አጠቃላይ ደህንነትና ጤንነት ከፍተኛ ዋጋ የሚሰጥ ስለሆነ በትግራይ ክልል መረጋጋት እንዲሰፍን እና ዜጎቻችን ከጉዳት እጦት ነፃ እንዲሆኑ አስፈላጊውን ሁሉ እናደርጋለን ሲሉም ቃል ገብተዋል። ይህ በእንዲህ እንዳለ አዲግራት፣ አክሱምና አድዋ በትግራይ ክልል ውስጥ ከሚገኙ ትላልቅ ከተሞች መካከል የሚጠቀሱ ሲሆን በተለይም አክሱምና አድዋ በታሪካዊና ሃይማኖታዊ ቦታነት ቀዳሚ ናቸው። በዚህም ምክንያት በከተሞቹ ያሉትን ታሪካዊና ሃይማኖታዊ ስፍራዎችን ለመጎብኘት ከውጭና ከሀገር ውስጥ በርካታ ቱሪስቶችን ያስተናግዳሉ። አዲግራት ከተማ የምስራቃዊ ዞን ማዕከል ከመሆኗ በተጨማሪ የመድኃኒት ፋብሪካን ጨምሮ የተለያዩ ፋብሪካዎች ያሉበት ዋና ከተማ ናት። ሶስተኛ ሳምንቱን በያዘው በፌዴራል መንግስቱ ሰራዊት እና በትግራይ ክልል ኃይሎች መካከል እየተከናወነ ባሉት ወታደራዊ ጦርነት ከቀናት በፊትም በተለያዩ የትግራይ ክፍሎችን የሚገኙ ከተሞች ሽሬ፣ ጨርጨር እና አላማጣ፣ ራያ አካባቢ ያሉ ቦታዎችን በጠቅላላ የኢትዮጵያ መከላከያ ሰራዊት እና የአማራ ልዩ ኃይል መቆጣጠራቸው ይታወሳል። የሀገር መከላከያ ሰራዊታችን በመግለጫው ላይ እንዳሳወቀው በምዕራብ ግንባር የሚገኘው ሰራዊቱ ሰላልሃ በተባለው አካባቢ ከጁንታው የህወሓት ቡድን የትግራይ ልዩ ኃይል በኩል ከባድ መከላከል ገጥሞት እንደነበረ ገልጾ ይህንን መከላከል በወሰደው ጠንካራ የማጥቃት እርምጃ መስበር እንደቻለ እና ከተሞችን እንደተቆጣጠረ አሳውቀዋል።
ጨምሮም ሰራዊቱ ከአክሱም በኋላ ወደ አድዋ ባደረጉት ዘመቻ ላይ በአንድ ቦታዎች ላይ መከላከል ቢገጥመውም አድዋን ለመቆጣጠር በወሰደው ጠንካራ እርምጃ የትግራይ ልዩ ኃይል ማፈግፈጉ እና በርካታቹ እጃቸውን እንደሰጡም አሳውቀዋል። በወሰደው የማጥቃት እርምጃም አዲግራትን ሙሉ ለሙሉ ተቆጣጥረዋል። በአካባቢው ያለውን ጦር በከፍተኛ ሞራል እየመራው የሚገኘው ጀነራል አበበ እንደሆነም ተገልጸዋል። በዚህ ፈጣን እና እልህ አስጨራሽ ጦርነት ላይ የኢትዮጵያ አየር ኃይል ከፍተኛ ሚና እንደተጫወተም ተነግረዋል። አርባ መሻሽ ላይ በትግራይ ክልል እየተካሄደ ባለው ወታደራዊ ግጭት በተመለከተ መግለጫ የሰጡት ሁለት የህወሓት ከፍተኛ ባለስልጣናት ግን በቁጥጥር ስር ስለዋሉ ከተሞች እስካሁን ያሉት ነገር የለም። አቶ ጌታቸው ረዳ በእንግሊዝኛ ቋንቋ፣ አቶ ገብረ ጻዲቅ በአማርኛ በሰጡት መግለጫ ላይ በተለያዩ በትግራይ አካባቢዎች ላይ ከባድ ውጊያ መካሄዱን እና ጉዳት እንደደረሰ ገልጸዋል። ባለፈው ሳምንት ማብቂያ ላይ በትግራይ ለሚገኙ ልዩ ኃይል እና የሚሊሻ አባላት በሰላም እጃቸውን እንዲሰጡ የተሰጣቸው ቀነ ገደብ ማብቃቱን በተመለከተ ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት መልእክታቸው ላይ በቀጣይ ቀናት የመጨረሻ ሕግን የማስከበር ተግባር ይከናወናል ብሎ እንደነበረ ይታወሳል። በዚህም መሰረት የመከላከያ ሰራዊቱ እና የአማራ ልዩ ኃይል በአራቱም አቅጣጫ የተቀናጀ የማጥቃት እርምጃ እየወሰዱ እንደሆነም ተገልጸዋል። በዚህም በርካታ ድሎችን ተጎናጽፈዋል። አሁን የመቀሌ ከተማን ለመቆጣጠር የቀራቸው 116 ኪሎ ሜትር ብቻ እንደሆነም ተገልጸዋል። እስካሁን ባለው መረጃ የጁንታው የህወሓት መራሹ ባለስልጣናት ምንም ነገር አልተናገሩም። ውድ ኢትዮጵያውያን፣ እንዳዳመጣችሁ የሀገር መከላከያ ሰራዊታችን ማምሻውን ሁለት ከተሞችን ተቆጣጥሮ ነበረ። ዛሬ ደግሞ ዋናውን ከተማ አዲግራትን ተቆጣጥሯል። እጅግ በጣም በሚያስገርም ፍጥነት ነው አዲግራትን ከተማን የተቆጣጠሩት። በዚህም እንግዲህ የሀገር መከላከያ ሰራዊት እና የአማራ ልዩ ኃይል በእግረኛ እንዲሁም ደግሞ የአየር ኃይላችን በሰማይ ከባድ ጥቃት እንደፈጸሙ ተገልጸዋል። የትግራይ ማስ ሚዲያ እንዳስታወቀው የአዲግራት ከተማ ላይ ከባድ የአየር ጥቃት እንደተፈጸመባቸውንና ወደ 9 የሚጠጉ ኤርትራውያን እንደተገደሉም አስታውቋል። ከዚህ ውጭ ግን የተናገረው ነገር የለም። እንግዲህ ኤርትራውያን ተገደለ ያሉበት ምክንያት ኤርትራውያን ኢትዮጵያውያን ላይ እንዲነሱ እና የኤርትራውያን ድጋፍ ለማሰባሰብ እንዳደረጉም ይታወቃል። የሀገር መከላከያ ሰራዊታችን እና የአማራ ልዩ ኃይል ወደ መቀሌ የሚያደርጉትን ግስጋሴ ጀምረዋል። ጁንታው የህወሓት ባለስልጣናት 116 ኪሎ ሜትር ላይ ቁጭ ብሎ በመሳቀቅ የሚሆነውን እየተመለከቱ ይገኛል። በቅርቡም እጃቸውን በሰላም ይሰጣሉ ተብሎም ይጠበቃል። ወደሚቀጥለው መረጃ ስናልፍ ደግሞ የተባበሩት መንግስታት ድርጅት የተኩስ አቁም እንዲደረግ ጠየቀም። የተባበሩት መንግስታት እንዳሳወቀው ሰብአዊ እርዳታ ለማቅረብ የተኩስ አቁም እንዲደረግ ጠይቀዋል። የተባበሩት መንግስታት ድርጅት ተቋማት 2 ሳምንት ያለፈው በኢትዮጵያ መንግስት ሰራዊት እና በትግራይ ኃይሎች መካከል የሚካሄደውን ጦርነት ለማስቆም የሚያስችል የአስቸኳይ እና ጊዜያዊ የተኩስ አቁም እንዲደረግ ጠየቁም። ጄኔቫ ላይ በተካሄደው ጋዜጣዊ መግለጫ ላይ የተባበሩት መንግስታት ድርጅት የስደተኞች ተቋም UNHCR ቃል አቀባይ በአርባ ባሎች እንደተናገሩት በአስቸኳይ ተግባራዊ የሚደረግ ተኩስ አቁም እና የሚያስፈልገው የሰብአዊ እርዳታ ለማቅረብ የሚያስችል መተላለፊያ ለማዘጋጀት ነው ማለታቸውም ሮይተር ዘግበዋል። ጦርነቱ ባለበት አካባቢ ለመድረስ የሰብአዊ እርዳታ ድጋፍ ማድረግ እንዳልቻሉ የጠቀሱት ተቋማቱ ከተኩስ አቁሙ በተጨማሪ ለሰላማዊ ሰዎች የእርዳታ አቅርቦት ለማድረስ የሚያስችል መተላለፊያ እንዲመቻችም ጠይቀዋል። የእርዳታ ድርጅቶቹ እንደሚሉት አስቸኳይ የተኩስ ማቆም ከተደረገና የሰብአዊ እርዳታ አቅርቦት መስመር ከተከፈተ በግጭቱ ሳቢያ መውጫ አጥተው ለሚገኙ በሺዎች ለሚቆጠሩ ሰላማዊ ሰዎች ድጋፍ ለማቅረብ እንደሚረዳቸውም አስታውቀዋል። እስካሁን በትግራይ ክልል 33 ሺህ የሚደርሱ ስደተኞች ከኢትዮጵያ የሱዳን ድንበር ተሻግሮ መግባታቸው የተነገረ ሲሆን የተባበሩት መንግስታት ድርጅት የስደተኞች መርጃ እንደሚለው ግጭቱ የሚቀጥል ከሆነ በቀጣዮቹ 6 ወራት ደግሞ እስከ 200 ሺህ የሚደርሱ የትግራይ ስደተኞች ወደ ሱዳን ሊገቡ እንደሚችሉም አስጠንቅቀዋል። የተባበሩት መንግስታት ድርጅት ወደ ግጭቶቹ አካባቢዎች የመድረስ እድል እንደሌላቸው ገልጸው፣ ነገር ግን እስካሁን ባለው ሁኔታ በቀውሱ ሳቢያ በመቶዎቹ ምናልባትም በሺዎችም የሚቆጠሩ ሰላማዊ ሰዎች ሳይሞቱ እንዳልቀሩ ስጋታቸውን ገልጸዋል። ወደ ሱዳን እየገቡ የሚገኙ ስደተኞች በፍርሃት ውስጥ ያሉ እና የተራቡ ሲሆኑ ግማሽ የሚሆኑት ደግሞ ሕፃናት እንደሆኑም ተናግረዋል። ቀደም ብሎ ከሌሎች አፍሪካ ሀገራት ተሰዶ የመጡ በርካታ ሰዎችን የሚረዳው የተባበሩት መንግስታት ድርጅት እየጨመረ የመጣውን የስደተኞች ቁጥር በሱዳን መረጋጋት ላይ ተጽዕኖ ሊያሳድር ይችላል የሚል ስጋት እንዳለውም አሳውቀዋል።